እንዴ ምን የሚሉት ፍርፍር ነው ይሄ? አሁን እንዴ ጨውን ባካፋ ነው እንዴ ጨመረችው? ይኸውልህ ሽንኩርቱ የሚያክለው ይኸው ይሄ አሁን ተከትፏል እንዴ? ከግንብ ጋር እያጋጨች ነው እንዴ ፈነከተችው? አይ እለት እለት ሙያዋ እየቀነሰ ነው። በኋላ ደሞዝ ጨምሮ ልትል እንዳይሆን። አሁን እጅ አለኝ ትላለች። ሙያውን ተው እጅ አለኝ ትላለች ወይ? ለባሏ እንዲህ ነው የሰራች የምታቀርብለት? ያልታደለ ባል። እኔ እሱም በሆን አንድ ቀን አብሬያት አላድርም።
እኔ ነኝ የሰራሁት።
ጉድ ሆንኩልሽ ሂሩቴ፣ ጉድ ሆንኩልሽ። ጉድ ሰራኝ።
የምን ጉድ ነው እሱ?
ጉድ ሰራኝ።
ምንድን ነው ጉዱ?
ጉድ ሆንኩልሽ እኮ ነው የምልሽ።
አትናገርም እንዴ? ምንድን ነው ጉዱ?
ጉድ ሰራኝ። ቆይ ይኸውልሽ፣ ይሄ ዲጄ ማሙሸት የሚባለው ተጫወተብኝ።
ዲጄ ማሙሸት?
አዎ።
ማን ነው እሱ?
ቆይ ቆይ ቆይ፣ አይ ይሄ አይደለም።
በስንቱ ጉድ ሰርቶ እስኪጨርስ ልጠብቅ ወይስ ደግሞ ትነግረኛለህ?
ቆይ ቆይ፣ ይኸውልሽ ስሚ።
የምን ሙዚቃ ነው?
ሰላም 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 አድማጮቻችን፣ ዲጄ ማሙሸት ነኝ። ፕሮግራሙ ደግሞ እንዴ ለምን የተሰኘ ፕሮግራም ነው። በዚህ ፕሮግራም እንግዲህ የህብረተሰባችንን ማህበራዊ፣ ኢኮኖሚያዊ እንዲሁም የተለያዩ ጉዳዮችን እያነሳን እንዴ ለምን እያለን እንጠይቃለን። የመፍትሄ ሀሳቦችንም እናመነጫለን። ማህበራዊ ፕሮግራሙን የምትመራው ሳቂታዋ ተጫዋቿ ስቱዲዮውን ሞቅ ደመቅ የምታደርገው መቅዲ ነች። እንዴ ለምን?
ምንድን ነው?
ምንድን ነው? ምንድን ነው እንዴ? ጆሮ ዳባ ልበስ ትያለሽ እንዴ ሂሩቴ? ፕሮግራሜን እኮ ነው፣ ፕሮግራሜን በጠራራ ፀሐይ እየዘረፈኝ። ይሄ እኮ ቅልጥ ያለ plagiarism ነው። ኮፒ እኮ ነው ያደረገው እንዳለ።
ምኑን ነው ኮፒ ያደረገው?
እንዴ አሰሚም እንዴ? እንዴ ለምን የሱ የኔ ለምን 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 ይሄ አይታይሽም? ሌብነት እኮ ነው።
እንደዛ ማድረግ አይቻልም ማለት ነው።
እንዴ ለምን የሱን እላለሁ እንዴ? ለምን ለምን እንዴ? ይሄ ሌብነት እኮ ነው። ዝርፊያ እኮ ነው። ይሄ በጠራራ ፀሐይ መዘረፍ እኮ ነው።
ወይ በስዬ፣ ምናልባት ያንተን ፕሮግራም አልሰማ ይሆናል።
ምን ማለት ነው? ምን ማለት ነው? እዚህ ሀገር የኔን ፕሮግራም የማይሰማ ማን አለ? ንቀት ነው እንጂ ንቀት። አዎ እንዳለ ፕሮግራሜን ጠቅልሎ ዘርፎ እንዴ የሚል ጨምሮበት አንድ ዝም ብላ በሆነ ባልሆነ የምታስካካ ልጅ አስገብቷል። የኔን ስፖንሰሮች እንዳለ ጠራርጎ ለመብላት ይሄ ዝርፊያ ነው።
ለምን?
የእሱን ትያለሽ እንዴ?
ማለት ምን ልታደርግ አስበሃል?
ወታደር መሳሪያ ይዞ ይዋጋል። ሯጭ በእግሩ ይዋጋል። እግር ኳስ ተጫዋች በእግሩ ይዋጋል። መሰናክል ዘላይ እሱ በእግሩ ነው የሚዋጋው። ካራቲስት በእግሩ ነው፣ በእጁ አልነበር ግን almost 95% በእግሩ ነው የሚዋጋው። የሬዲዮ ጋዜጠኛ በምኑ ይዋጋል? በእግሩ፣ በምላሱ ነው የሚዋጋው። በምላሱ። ከምላሴ ፀጉር ይነቀል አለቀው፣ እገትረዋለሁ፣ መብቴንም አስከብራለሁ። እንዴ ለምን? ያው እንግዲህ አድማጮቻችን ፕሮግራማችንን ከጀመርን ጀምሮ ያው እንደምትከታተሉት ምንም አይነት ስፖንሰር የለንም። እኛ ግን በተቻለን አቅም እንቀጥላለን እስከ መጨረሻው የደም ጠብታ ድረስ። ያው ሌቦ የሚለውን ሙዚቃ ነው ተከታትለን የተመለስነው። ሌባን ሌባ ያነሳዋልና በርካቶቻችሁ እየደወላችሁ ምንድን ነው በስንቱ ምን እየተካሄደ ነው እዚህ ሀገር ላይ፣ እንዴት ያንተን ፕሮግራም አንስተው ሌላ ፕሮግራም ይሰራሉ ነውር የሚባል ነገር የለም እንዴ፣ አይዞ ከጎንህ ነን በርታ እያላችሁ ደውላችሁልኛል። እኔ እውነት ለመናገር ስለዚህ ነገር እኔ መልስም አስተያየትም መስጠት አልፈለግኩም ነበር፣ ግን የእናንተ ውትወታ ስለበረታ የግድ መልስ መስጠት ይኖርብኛል። አዎ፣ እንግዲህ እውነት ለመናገር ዲጄ ማሙሸት ተሳስቷል። ይሄ ምንም ጥያቄ የለውም፣ ተሳስቷል። የኔም ፕሮግራም እያዳመጠ እንዳደገ ሰው እንግዲህ ምናልባት ሳያስበው ተጽዕኖ አሳድሬበት ሊሆን ይችላል። ግን ቀርቦ የጠየቀኝ ነገር የለም። ብድግ ብሎ ነው የኔም ፕሮግራም በአንዲት ኮረዳ ሳቅ አጅቦ ማቅረብ የጀመረው። ይሄ ደግሞ ትልቅ ስህተት ነው። እንዴ ዲጄ እንደመሆኑ መጠን ዲጄነቱ ላይ ቢበረታ ይሻላል። የምታውቁት ካላችሁ ምከሩት። ዲጄነትና ጋዜጠኝነት ይለያያል። አሁን እኔ ከመሬት ተነስቼ ካሴት ጎልጉዬ ሙዚቃ አላደባልቅ ብል እችላለሁ? ከየት ይመጣልኛል? ለእሱም እንደዛ ነው ጋዜጠኝነት የሆነበት። ጋዜጠኝነቱ ተጎልጉሎበታል። ያንን ደግሞ ማጠንጠን የእኛ ኃላፊነት ነው። ይህንን መልሰን እንሰራዋለን። የሚመለከተው አካልም የራሱን ድርሻ መወጣት አለበት። እስቲ ደግሞ አትንኩኝ ስራዬን ልስራበት፣ ሰዎች አትነካኩኝ ስራዬን ልስራበት የሚለውን የጥላሁን ገሰሰ ሙዚቃ ሰምተን እንመለሳለን።
አንተ የኔን ሽቶ ነው አይደል የተቀባኸው?
እንጂ ማቴ ምን አለ ዛሬ እንኳን ምን አለ ብቀባ እንዴ? ምንድን ነው?
ታዩ ይቀባ። ስንት ዘመን ተቆልፎበት በትነት እንኳን የማያልቅ ሽቶ።
ሽቶ እኮ ተራ ስላልሆነ ነው በክብር የተቀመጠው።
ደግሞ ለዚህ በጣሊያን ጊዜ የተገዛ ሽቶ ልብስን ላም ያላመጠች እኮ ነው የሚያስመስለው።
ያስመስለው?
አዎ
ያስመስለው። እኔ ሽቶ የሚያስታውሰኝ ጊዜና ሰው ነው የምፈልገው።
ማን ነው የሚያስታውስሽ?
ኧረ ተወኝ እባክህ። አይ ጊዜ ስንት ነገር አለፈ። ስንት። አንተ ሁለተኛ ግን እንዳትነካ።
ትልቅ ፕሮግራም እያዘጋጀን ስለሆነ ያው ሰው ፊት ስቀርብ እንዳላፍር ብዬ እኮ ነው። እስከ መቼ ልብሴን በዕጣን እያጠንኩ ቀርባለሁማ?
የምን ፕሮግራም? ሰው ሞተ? መቼም አንተ የለቅሶ ኮሚቴ መሆን ነው ተሰጥቶ።
እሱ እንዳለ ሆኖ በአይነቱ ለየት ያለ የዲስኩር ምሽት እያዘጋጀን ነው። የኪነ ጥበብ ተሰጥኦ ካላቸው ሌሎች ጓደኞቼ ጋር ሀሳቡ የነሱ ነው።
ኪነ ጥበብ አልክ? እደ ጥበብ ቢሆን ኖሮ ለእናትህ ጀበና ትሰራላት ነበረ። እስቲ ሞክር።
ይልቅ እኔ የምለው እንግዳ የሚሆኑ ታዋቂ ሰዎችን ለመጋበዝ አስበናል። ግን እኔ የማውቀው አንድም ታዋቂ ሰው የለም። አንድም።
ማን አለ ታዋቂ ሰው ከኛ ዘመድ? 1 ሚሊዮን ብር የደረሰው ዘመድ ነበረን። እሱም ብትደውልለት ገንዘብ አበድረኝ የምትለው ነው የሚመስለው።
ምንድን ነውማ የምታውቂው ታዋቂ ዘመድ አለን እንዴ?
ለምን ዙፋን አንደኛ ወጥታ ዘውድ አልደፋችም ነው? ሁለተኛ መውጣት እኮ ክብር አለው። አዎ፣ ይሄም ዳኛው ከሴትየዋ ጋር የድብቅ ግንኙነት ስለነበረው ነው። በጣም አዝናለሁ። ግን
እሱ እኮ ከዝና አይመደብም እማዬ።
እሱ የሚመደበው ከብሶት ነው።
አባዬ ከብሶት። ያው የዘመኑን ዝነኞች እየፈለግን ስለሆነ ነው እንጂ እሱማ አንቺም በጊዜሽ እኮ ታዋቂ ነበርሽ ይመስለኛል።
በል ተወኝ እስቲ ቡናዬን ልጠጣበት።
ሰው የሚያውቀው ሰው ማን አለ?
ግራ ገባኝ እኮ። በስንቱን ብጠይቀው ሊያውቅ ይችላል እንዴ?
የሚዲያ ሰው ስለሆነ እሱ ሰው ሳያውቅ አይቀርም። እንዴ ለእኔ ሁለተኛ ቡና የለም እንዴ?
ሁለተኛን እያጥላላ ሁለተኛ የለም።
ልጆች እስቲ እሱን ተዉትና አንዴ ስሙኝ። አንድ ለቁም ነገር ፈልጊያችሁ ነው።
ቆይ ምን አጠፋን?
ምንም አላጠፋችሁም። እንደው ለመሆኑ ስለ ወደፊት እጣ ፈንታችሁ ምን እያሰባችሁ ነው?
ያው ትንሽ ከተጫወትን በኋላ እግራችንን ታጥበን።
አይደለም፣ ስለሱ አይደለም፣ ስለ መጻኢ ዕድላችሁ።
እኔ ምንም አልገባኝም።
መቼም የሰው ልጅ በህይወት ሳይክል ውስጥ ሲያልፍ ይወለዳል፣ ያድጋል።
እንዴ አባ፣ እኛ እኮ የራሳችን የሆነ ቋንቋ ያለን ህዝቦች እኮ ነን። ለምን እንግሊዝኛ እንቀላቀላለን?
ሰሞኑን እንግሊዘኛ ፈተና ከብዶሃል ማለት ነው።
አረ አይደለም፣ እንደሱ እኮ አይደለም፣ እውነት እንደሱ አይደለም።
ታዲያ አሁን እንግሊዘኛ ወጣኝ እንዴ?
እንዴ አሁን እኮ ሳይክል አልክ።
እሺ በቃ፣ እሺ በቃ። በህይወት ዑደት ውስጥ
ብሽክሌት፣ ብሽክሌት፣ ብሽክሌት።
እሺ ካሁን በኋላ ግን እንዳታቋርጠኝ፣ አስተካክላለሁ። የሰው ልጅ በህይወት ብሽክሌት ውስጥ ሲያልፍ ይወለዳል፣ ያድጋል፣ ይማራል፣ ስራ ይይዛል።
ሳይመረቅ።
ከዚህ በኋላ እንዳታቋርጠኝ ነግሬሃለሁ። ይመረቅ አይመረቅ አንተ ምን አገባ? ስራ ከያዘ ያዘ ነው። እንዲህ ብለህ እንዳታቋርጠኝ። ይወለዳል፣ ያድጋል፣ ይሞታል። አይደለም የሚሞተው፣ ይኸውልህ እንዳታቋርጠኝ። ይወለዳል፣ ያድጋል፣ ይማራል፣ ይመረቃል፣ ስራ ይዛል፣ አጋሩን ይመርጣል፣ ዘሩን እያስቀጠለ ወደፊት ይጓዛል። ይሄ ያለ ዑደት ነው።
ምን ልትለን እንደሆነ አልገባኝም።
ባጭሩ በመንፈስ እንድትዘጋጁ ነው።
ለምኑ?
ይኸውላችሁ ሚስጥር ነው። አሁን የምነግራችሁን ነገር ለማንም ትንፍሽ እንዳትሉ። አዲስ ለውጥ እየመጣ ነው እዚህ ቤት። የብዙዎቻችን የሁላችንንም ህይወት የሚለውጥ ጉዳይ ነው። በእርግጥ ለእኔ የደረጃ እድገት ነው፣ ለእናንተ ግን መፈንቅለ መንግስት ነው። እወቁት።
ምንድን ነው?
በጣም ጥሩ። ትንሽ ልጅ ወዲህ እየመጣ ነው። ሂሩት ያርግዛለች። ታናሽ ሊወለድላችሁ ነው።
ቆይ ግን ወንድ ነው ሴት?
አይ ገና አልታወቀም፣ አልታወቀም፣ ሚስጥር ነው። ወንድ እንዳረገዘች በእኔ በኩል ጥርጥር የለኝም። የእኛ ዘር በጣም ኃይለኛ ነው። በቀላሉ ለሴት እጅ ሰጥቶ የሚንበረከክ አይደለም። ያው በቤተሰብ ሰናፍጭ ስለምንወድ ይሆናል።
እፎይ እፎይ፣ ተመስገን ጌቴ፣ እኔን የሚተካ ተገኘ። ሱቅ መላላክ አስጠልቶኝ ነበር። እፎይ ጌቴ፣ እምቤን አይተልኛል እምቤን።
ቆይ ቆይ፣ ሱቅ ብትል እልክሃለሁ። ሄደህ ጥፍር መቁረጫና ቸኮሌት ገዝተህ ትመጣለህ ከሱቅ።
ቸኮሌት ለኛ ነው አባ፣ ለደስደስ።
ለእኔ ነው እንጂ ጥፍር መቁረጫው ነው ለአንተ። አታየውም እንዴ ጥፍር ምን እንደሚያክል?
አውቄ እኮ ነው አባ።
አውቄ ነው።
አዎ፣ ጫሞች ስለሰፊ ነው ያሳደግኩት።
ምን?
ያው ያዝ እንዲያደርግልኝ በቃ።
Hello አጅሪት፣ እንዴት ነሽ ሙሊት? ኧረ ኧረ አይደለም አይደለም፣ ምክር ቢጤ ልሰጥሽ ነው የደወልኩት። ግን ሚስጥር ነው፣ ለማንም ሰው እንዳትናገር። ሂሩቴ ቅሪት ነች፣ አርግዛለች። የእውነት ነው ስልሽ እንዴ አንቺ ምን ሆነሻል እንዴ? የእውነት ነው። ከታማኝ ምንጭ ነው መረጃው አፈትልኮ እጄ የገባው። ያው ስራ ላይ ሆናችሁ ብትነጫነጭብሽ፣ ብትቆጣሽ፣ የተለየ ባህሪ ብታሳይሽ እንዳትደናግጭ ብዬ ነው ሙሊት። ያው እንግዲህ አደራሽን እንግዲህ እህቴን ተንከባከቢልኝ ሙሉ። ማን አለኝ ለሷ? በህይወቴ ውስጥ ያለችው አንድ እርባና ያላት ሴት እሷ ብቻ ነች። እንግዲህ በደንብ ተንከባከቢልኝ። እኔስ አንቺ ምን ሆንሽ? ሃሎ ሃሎ፣ ምን አጠፋው?
በስንቴ እንዴት ነው ያማረብህ እባክህ ዛሬ።
ገለታ። Merci beaucoup, merci beaucoup ገለታ።
ምንም በተመለከተ ነው?
አልሰማሁም እንዴ ፕሮግራሜን የዛሬውን የአፍሪካ ወንድማማችነት ለምን አልጠነከረም የሚለው?
በስንቴ እንደው ድከም ብሎ ነው እንጂ እንደው በሬዲዮ ማን ያየኛል ብለህ ነው አሁን እንደው።
አይደለም እንዴ አድማጮቼን ማክበር አለብኝ። እነሱ ባያዩኝ እኮ አምላካቸው ያየኛል።
ለማንኛውም ግን እኔ አስጠርቼ ነው የመጣው።
አይደለም፣ እኔ ለራሴ ጉዳይ ፈልጌ ነው የመጣሁት።
ደግሞ ምን አጠፋህ? እኔ መቼም እንደው ተውልሃለሁ፣ በስንቴ ተውልሃለሁ፣ ተውልሃለሁ፣ ምንም ልሰማኝ አልቻልክም። እንደው ምን ማድረግ ነው የሚሻለው እንደው ያንተን ነገር?
እንዴ ኧረ እኔ ምንም አላጠፋሁም። እንዴ ምን ሆነሃል? ህፃን አረከኝ እንዴ? ለራሴ ጉዳይ ነው የመጣሁት። ምን መሰለህ የዛሬ 9 ወር ረዘም ላለ ጊዜ እረፍት ስለምወጣ በእኔ ምክንያት የሚፈጠረውን ክፍተት ለመሙላት እንድትችል ጊዜ እንዲኖርህ ልነግርህ ነው የመጣሁት።
የት ነው በስንቴ?
አይ የትም አልሄድም። የት እሄዳለሁ? ጉዳዩ ትኩረት የሚፈልግ ነገር ነው። ገባ? እኔ በማልኖርበት ሰዓት የሚፈጠረውን ክፍተት ከወዲሁ መሙላት እንዳለብህና ጥንቃቄ እንድታደርግ ልነግርህ ነው የመጣሁት። ጊዜ አለህ፣ 9 ወር አገኘኝ።
9 ወር አልከኝ በስንቴ?
አዎ 9 ወር። ምን ነው?
ሚስት አረገዘች ማለት ነው።
ከማ ማን ነው? ከኔ? በምን አወቅ?
ተው እባክህ፣ መልክ ያስታውቃል። እንዴ እንዲህ እንደ ዛሬው እኮ ፊት ጸዳል በጸዳል ሆኖ አያውቅም። ቅድም እኮ አየር ላይ በጣም ደስተኛ ነበርክ።
አይ እኔ ሁሌ ደስተኛ ነኝ እኮ ገለታ፣ ሁሌም እንዲሁ ከመሬት ተነስቶ ሐሴት ከሚያደርጉ ሰዎች አንዱ ነው።
ተው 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 በስንቴ፣ የዛሬው የተለየ ነው። እኔ እኮ ቅድም አፍሪካዊ ወንድማማችነት ለምን አልጎለበተም የሚል ፕሮግራም እየሰራህ በመሃል ላይ ደግሞ አባት ደስ ይለዋል ልጅ ሲወለድለት የሚል ሙዚቃ ስትለቅ ይህ ሰውዬ ምን ነካው ብያለሁ። ለካ የልጅ አባት ልትሆን ስለሆነ ደስ ብሎ ነው።
ግን እኮ ሚስቴ አርግዛለች ምናምን ለአባት ልሆን ነው እኮ አላልኩም።
ባትልም እኔ ያውቀዋለሁ፣ ፊት ያስታውቃል። ግን ኮራሁብህ በሴ።
እውነት?
እውነቴን ነው የምልህ፣ አባቴ ይሙት በጣም ኮራሁብህ። ይህ ሁሉ ራሱን መደገፍ ያልቻለ ሰነፍ ባለበት ጣቢያ አንተ ቤተሰብህን ዘርህን ታሰፋለህ። ጎበዝ በስንቴ ጎበዝ።
Merci beaucoup, merci beaucoup ገሌ።
እውነቴን ነው የምልህ፣ በጣም ነው የኮራሁብህ። እንደው ምን አባቴ ላድርግልህ? እንደው ምን ልሸልምህ?
ኪሴ ያፈራውን ገለታ።
ቆይ ቆይ፣ ምን አባቴ ላድርግልህ? እንደው አዎ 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 ያው ያው ያዝ በስንቴ፣ ውሰደው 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 በስንቴ።
እንዴ እንዴ! ኧረ ኧረ ይሄ ለአንተ ይሄው ለገለታ ይላል። ከቦርዱ የተሰጠህ እኮ ሽልማት ነው።
ምን አነሰ በስንቴ?
አይ
አነሰ አነሰ ሊጨምር እንደው ምን ልጨምርልህ በስንቴ?
ኧረ
እንደው እስኪ አዎ፣ ና ና፣ እንካ እንካ፣ ያዝ ያዝ፣ ይሄን ይዘህ ሂድ፣ ውሰደው ውሰደው በስንቴ።
ኧረ ተው።
ውሰደው ውሰደው ውሰደውና ወደ ስራ ሂድ፣ ሂድ ወደ ስራ። የልጆች አባት አይደለም እንዴ? ልጆችን ልታበላ ነው። ሂድ፣ ካልሰራ እኮ አታበላቸውም።
እሺ merci beaucoup፣ አመሰግናለሁ በጣም።
ሂድ ወደ ስራ ሂድ። እሺ እሺ፣ ሂድ፣ እሺ ሂድ።
Yes. ውዷ ባለቤቴ፣ ውዷ ባለቤቴ፣ የልጆቼ እናት፣ እስክመጣ ድረስ እስክንገናኝ ውዷ ባለቤቴ ደህና ሁኚልኝ።
እሺ ውዱ እስረኛዬ፣
ፓስታ ነው እንዴ ዛሬ?
ፓስታ ለእስረኛ ይበዛበታል መቼም አይደል?
ማን ነው እስረኛ?
ለማንኛውም ዶሮ አምሮኛል።
ዶሮ። Wow
እዛ ገዝቼ ያስቀመጥኩት ዶሮ አለ፣ ታርድልኛለህ።
የፈረደበት ዶሮ። ምን ችግር አለው? እኔ አርድልሻለሁ።
ጎሽ፣ ለዛ እኮ ነው እስረኛ ያርጌ ያስቀመጥኩ።
ምንድን ነው ሙሉ ቀን የነገረሽ ነገር አለ እንዴ?
ሙሉ ቀን ሳይሆን ሙሉ ናት የነገረችኝ።
ሙሉ ምን?
ሙሉና ሙሉ ቀን ከመጣላታቸው በፊት አንተ እዚህ የለፈለፍከውን ሙሉ ቀን ለሙሉ ነግሯታል
ሙሉ ለሙሉ ቀን ተጣሉ እንዴ? ሊጋቡ ተስማምተዋል ነበር?
ነበር። አንተ መሀል ገብተህ ባትበጠብጠው ኖሮ
እኔ ምን በጠበጥኩ?
የትዳርን አስከፊነት ዘረዘርክለት።
ዶሮውን ልረደው።
ተቀመጥ ተቀመጥ።
የት ልቀመጥ? እዚህ ይሻለኛል።
ሲጀመር ማን ነው አንተን የትዳር አማካሪ ያደረገ?
ማንም።
ስለ ትዳራችን እንደዚህ ነው የምታስበው? ትዳር ማለት ለአንተ ባርነት ነው? ይሄን ያህል ተማረሃል?
ያን ቀን ምን ሆኜ ነው? ወይ እንግዲህ ወይ ሆርሞኔ ተዛብቶ ይሆናል። አየሽ እንጂ ምን አስለፈለፈኝ ሆርሞኔ ባይዛባ።
ግማሽ ቀን ቤት ብትውል እንደዚህ ያደርግሃል? ሻወር ጠጋኙን ጠብቅ ስለተባልክ እንዲህ ትማረራለህ?
እንደዛ ነው ብለሽ ነው? ምን ነክቶኝ ነው? አሃ እንትን ነዋ በቃ ብቻዬን ስሆን ደበረኝና ዝም ብዬ ከራሴ ጋር ቀልድ መቀለድ ጀመርኩ። እና ሙሉ ቀን ሲመጣ ዝም ብዬ እንዲሁ እንደ ቀልድ ስለ ትዳር ባርነት ዝም ብዬ እንዲሁ ቀልድ እንደ ቀልድ ነገርኩ። ያው ታውቂው የለ ሙሉ ወስዶ ለሙሉ ነገራት። እሷ ደግሞ ከእሱ የባሰች ገገማ። እንዲህ ሙሉ ምን ሆና ነው እንደዚህ ያመረረችው?
በስንቱ አሁን እያወራን ያለነው ስለ ሙሉና ስለ ሙሉ ቀን አይደለም፣ ስለ እኔ እናንተ ትዳር ነው። ንገረኝ እስቲ ምንድን ነው እንዲያማረረ? ምንድን ነው ምክንያትህ? በስንቱ እዚህ ቤት እኮ ሚስትየው እኔ ነኝ። መማረርም ካለብኝ እኔ ነኝ መማረር ያለብኝ።
ሚስት ብቻ ናት የመማረር መብት ያላት እያልሽ ነው?
አዎ እያልኩ ነው። እንዴ የቤቱን ሁኔታ የምከታተለው እኔ ነኝ። ልጆቹን የምከታተላቸው እኔ ነኝ። ቆይ አንተ ምንድን ነው እንደዚህ ያማረረ?
ይኸው በቃ ይኸው
ምንድን ነው ይኸው?
ተንበረከኩ። ይቅር በይኝ ማሪ፣ በቃ እወድሻለሁ። ሁለተኛ አልማረርም። ከፈለግሽ ደግመሽ ደጋግመሽ አግቢኝ፣ አልማረርም። ይኸው በጉልበቴ ተንበርክኬ እለምንሻለሁ።
የታል?
ወይኔ ጉዴ!
የታል? ስማ ሂሩት የምታገኝ መስሎ ነው ዛሬ አለቅህም።
በስንቱ ምን ነው? ምን በደልን? ምን አደረግን? በስንቱ
ወይኔ ወይኔ፣ ያን ጊዜ በረኛ ከመሆን ቦክሰኛ ብሆን ኖሮ አሁን አይኑን አፍንጫውን ብዬ ነበር የምለቀው።
እንዴ ኧረ ጋሼ በረኛ መሆኑ ነው ለቤተሰቡ የሚጠቅመው። ቦክሰኛ ምን ያደርጋል? ግን ምንድን ነው ያጠፋሁት? የሂሩት ያባ
ዝም በል ዝም በል። ልጃችንን በዳርንልህ ትበድለናለህ፣ ቤታችን ባስቀመጥንህ ትሸረብብናለህ።
ኧረ እኔ አልሸር ምንድን ነው መሸር? እኔ ቃሉን ዛሬ ገና መስማቴ ነው።
በአንተ ምክንያት ያ ጅል ሙሉ ቀን ከቤት መውጣት የለበትም።
እኔ መች ከቤት አትውጣ አልኩት?
አግብቶ ከቤት እንዳይወጣ አደረግከው። የልጅ ልጅ እንዳያዩ አደረግካቸው።
ታዩ ታዩ፣ እሱን እንኳን የልጅ ልጅ እንኳን ባንቺ አይተናል። ልጁ ከቤት እንዳይወጣ ትዳር እስር ቤት ነው እያልክ እንዳይወጣ አደረግከው። እውነት በስንቱ ትዳር እስር ቤት ነው እ? እስር ቤት ነው።
አይ በዚህ ላይ እንኳን እኔ አስተያየት ከምሰጥበት ጋሼ የተሻለ የህይወት ልምድ እና ተሞክሮ ስላላቸው ጋሼ እርሶ ቢሄዱበት በዚህ ጉዳይ ነው።
እርግጥ ነው።
እርግጥ ነው ስትልስ?
አይ የምልሽ እርግጥ ነው።
እምልሽ ማለት ምን ማለት ነው?
እሱ እንደ ሚስቱ አይነት ይወሰናል። ግን የኔ ልጅ ምን ሆኖ እስር ቤት የሚመስለው ንገረኝ።
ቆይ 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 ቆይ፣ የኔ ሚስትነትስ?
የመጣነው ስለ እኛ ትዳር ልናወራ አይደለም፣ ስለ ሙሉ ቀን ነው። የሚያሳስብ ዋናው ጉዳይ የሙሉ ቀን ከቤት መውጣት ነው።
እንዴ አባዬ፣ ሙሉ ቀን አለማግባቱ ሳይሆን ከቤት አለመውጣቱን ያሳስብህ?
ታዲያ ሳላገባ አልወጣም ብሏል። እግረ መንገዱን አለማግባቱን የሚያሳስበኝ አይደለም እንዴ?
እሱን ተይው። ዋናው ሀሳቤ የሙሉ ቀን ማግባት ነው። ሙሉ ቀን ካገባ የትዬ ዘነበው አፍ ተዘጋ በይ። ልጅሽን ዳሪው እንጂ የሚለው የዚህ ሰፈር ምላስ ነበር እኔ ያሳሰበኝ። እድሜ ለአንተ፣ አንተ ነካክተህ አንተ በጠበጥከው።
እኔ ከበጠበጥኩት በቃ ችግር የለም፣ እኔ ራሴ አስተካክለዋለሁ።
ጥሩ፣ እኛም የምንፈልገው እሱ እንድታደርግ ነው። ሙሉ ቀን አንተን ይሰማሃል።
እውነት ነው፣ እውነት ነው። ሙሉ ቀን እኔን ይሰማኛል።
ቢሰማህማ ነው በተአምር ያለውን በእምቤ ለወጠው።
ሙሉ ቀን አሁን እዚህ ይመጣል። አንተው ያጣመምከውን ሀሳብ አንተው ታቃነዋለህ። አለበለዚያ ግን
አለበለዚያ ምን?
ከኔ ጋር ነው የምትጣለው።
ለምን?
ሙሉ ቀን ነው፣ ሙሉ ቀን ነው መሰለኝ።
ሳልዘገጃጅ ሳላጠና መጣ እንዴ?
ምንድን ነው የምታጠናው?
ስለ ትዳር ጥሩ ነገር ለማውራት ነው።
መጥፎ ነገር ለማውራት መች አጠና? እማዬ ክፈችለት።
ምን መሰለ ሙሉ ቀን፣ የህይወት ትርጉም የሚገኘው በትዳር ነው። እርግጥ ነው ትዳር አንዳንዴ የህይወት ትርጉምን ሊያዛባ ይችላል። ስንቱ መሰለ በትዳር አቅሉን የሳተው፣ ስንቱ መሰለ ትዳር አማሮት ጎዳና የወጣው። እና ምን ለማለት ፈልጌ ነው ባጭሩ አግባ ለማለት ያህል ነው።
ለምንድን ነው የፈለጋችሁኝ?
በስንቱ ሊነግርህ የፈለገው ነገር አለ። ና እንጂ በስንቱ።
ሙሌ ቁጭ በል ቁጭ በል። አይ ይቀመጣ ታዲያ፣ እንዴ ሳይቀመጥ እንዴት አወራለሁ? ቁጭ በል፣ አረፍ ይበል።
እሺ ምንድን ነው?
ሙሌ፣ ትላንት ያወራው በሙሉ ሐሰት ነው። ማለቴ ሙሉ ለሙሉ ሐሰት ሳይሆን ሐሰትም ተቀላቅሎበታል።
በስንቱ
ግልጽ መሆን አለበት። አዎ እውነቱን ማወቅ። ለምሳሌ እሷ እኔን ጥላኝ ልደት ልታከብር መሄዷ እውነት ነው።
እኔም ሻወር ጠጋኝ አድርጋኝ እዚህ ጎለታኝ መሄዷ ይሄ እውነት ነው፣ አይካድም።
አልገባኝም።
ይሄ ሙሌ ትላንት ትዳር በ50 ብር እለውጣለሁ ምናምን ያልኩህ እንኳን
እንዴ እንደሱም ብለሃል እንዴ?
አይ እሱን እኮ ነው የምልሽ። ውሸቱ እኮ እሱ ነው፣ ሐሰቱ እሱ ነው። እንዴ ለምን በ50 ብር እለውጣለሁ? አንቺ ስታስቢ እኔ 50 ብር ቸገረኝ እንዴ? እና ሙሌ ምንድን ነው እኔ ያልኩህን ሰምተህ እንዳትሸወድ እንዳትሸወድ። ትዳር ጥሩ ነው፣ ማግባት አለብህ። ትዳር እስር ቤት አይደለም፣ እንትን ነው መናፈሻ ገነት፣ መንግስተ ሰማያት በለው። ሌላ የተሻለ ከፍ ያለ ቃል የለሽም?
ዛሬ በሰላም ማደር አልፈለክም መሰለኝ።
ሰላም ሰላም፣ ትዳር ሰላም ነው። እኔ ያልኩህን ሰምተህ እንዳትሸወድ፣ ማግባት አለበት። ትዳር ጥሩ ነው።
ቆይ አሁን ያልከውን ነገር ታምንበታለህ?
እና ከቤት አልወጣም ማለት አላገባም ነው የምትለው?
በስንቱማ እንደዚህ ካለ አገባለሁ።
ጎሽ ጎሽ፣ የኔ ልጅ ጎሽ። እንዲያውም ዛሬ ለእትዬ ዘነቡ ልጄ ማግባቱ እንዳልቀረ እነግራት።
እንዴ ቆይ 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 እንዴ ቆይ እንጂ ማሚ ቆይ እንዴ በስንቱ ስላለ እኮ አይደለም የማገባው። እንዴ ቆይ እኔ አሁን ቆይ ምን ዝግጁ ነው? በቃ ዝግጁ ስሆን በራሴ ሰዓት አገባለሁ። እኔ አሁን ቆይ ምን ነው የሚያገባ ሰው የምመስለው፣ ባለትዳር የምመስለው? በነገራችን ላይ ነገርን ነገር ያነሷል እንዲሉ አበው ዛሬ መንገድ ላይ ስሄድ ይሄኛው እግሬ ይሄኛውን ስንት ጊዜ እንደገጨው ታውቃላችሁ? 13 ጊዜ። ለምን ይመስላችኋል? ይሄኛውን ቀኝ እግሬን ከግራ እግሬ ሳላግባባ እኔ ላገባ?
ሸፋፋ ስለሆንክ ነዋ። እና እግርህ እስኪቃና ላታገባ ነው፣ ቆመህ ልትቀር ነው።
አሁን እኔ ትዳር አይደለም እያሳሰበኝ ያለው።
እና ምንድን ነው?
ምንድን ነው?
የህይወት ትርጉም። የህይወት ትርጉም ቀላል ነገር አይደለም። የህይወት ትርጉም ብዙ ነው።
14፣